بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ትላንትና ሙሽሪኩል አረብ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ወይም ደግሞ ሰሃባዎችን በምን መልኩ እያሰቃዩ እንደነበረ ነው ያየነው። እነዚህ ሙሽሪኩል አረብ ካሰቃዩዋቸው ወይም ደግሞ ሲያሰቃዩዋቸው ከነበሩት ሰሃባዎች ውስጥ ምን ይላል? ወዑዚበ ፊላሂ ሙስዓብ እብን ኡመይር። ከነዛ ውስጥ ሙስዓብ እብን ኡመይር የተባለው ሰሃቢይ ይገኛል። ካነ ሚን አንዓም ናሲ አይሸን። ይሄ ሙስዓብ ብሎ ማለት በጣም በቅንጦትና በድሎት የሚኖር የነበረ ሰሃቢይ ነው። ማለት እናቱ የሙስዓብ እብን ኡመይር እናት ባለጸጋ ነበረች እና ይሄንን ልጅ መካ ላይ በጣም አቀማጥላ ነበረ የምታሳድገው። ፈለማ ደኸለ ፊል ኢስላሚ፣ ነገር ግን ይሄ ሙስዓብ እብን ኡመይር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ደርሶት ወደ እስልምና ሲገባ ሙስሊም ሲሆን መነአትሁ ኡሙሁ አጣዓመ ወሸራብ፣ እናትየው ከዚያ በፊት ስታቀማጥለውና እንዲሁም ደግሞ በጣም ስትንከባከበው የነበረችው እናቱ ምግብም ይሁን ውሃ ከለከለችው። ይሄንን ልጇን ማለት ነው። ስለሰለመ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ስለተቀበለ። በል ምን ይላሉ? መካ ላይ እንደ ሙስዓብ ብን ኡመይር አይነት ወጣት አይታወቅም ነበር ይላሉ። ያማሩ ልብሶች በመልበስና በውበት እሱ ያለፈበት መንገድ ይታወቅ ነበር ይላሉ። በሽቶ የሚቀባው የነበረ ሽቶ በጣም ውድ ከመሆኑና ቆንጆ ከመሆኑ የተነሳ በዚህ በኩል ኡመይር ሙስዓብ አልፈዋል ይባል ነበር። በዚህ መልኩ የተቀማጠለ የነበረ ልጅ ነው። እናትየው ልክ ሲሰልም ምን አደረገችው? ምግብ ከለከለችው፣ ውሃም ከለከለችው። ወአኽረጀቱ ሚን አልበይት፣ ጭራሽ ከቤት እንዲወጣ አደረገችው። በዚህ መልኩ የነበረ ወጣት፣ እንዲህ አይነት ድሎት ላይ የነበረው ወጣት ምን ይላል? ፈተኸሸፈ ጅልዱሁ ተኸሹፈ አልሐየቲ። መጨረሻ ላይ ከደረሰበት መከራና ችግር የተነሳ ረሃብ የተነሳ ከዲኔ አልመለስም በሚል ቆዳው ተቆራርጦ መነሳት ጀመረ፣ ደርቆ ማለት ነው። ልክ እንደ ቅርፊት። ይሄ ማለት ለምንድን ነው ይሄን ዋጋ የከፈለው? ለላ ኢላሃ ኢላላህ ለነበረው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ ለሰጠው ምላሽ እናትየው ያው ወደ ኩፍር ተመለስ ነው። እሱ ደግሞ ላ አልመለስም በሚል። ወኡዚበ ሱሃይብ ብኑ ሲናን አሩሚ፣ ሱሃይብ አሩሚ በመባል የሚታወቀው ሱሃቢ በዚሁ መልኩ መከራና ስቃይ ደርሶበታል በሙሽሪኮች። ሐታ ፈቀደ ዋዕየሁ ማለት አቅሉ እስኪጠፋ ድረስ፣ ማሰብ እስከማይችል ድረስ፣ ወላ የድሪ ማ የቁል ምን እንደሚል ማወቅ እስከማይችል ድረስ ስቃይና መከራ ደርሶበታል። ወኡዚበ ዑስማን ብኑ አፋን ከዛሊክ ዑስማን ብኑ አፋን ሶስተኛው ኸሊፋ በሰለሙ ጊዜ እሳቸውም የዚህ አይነት መከራና ስቃይ ደርሶባቸዋል። ካነ ዐሙሁ የልፉሁ ፊ ሐሲሪን ሚን ወረቂ አነኺል። ምን ይላሉ? አጎትየው ምን ያደርገዋል? የዑስማን ብን አፋን አጎታቸው ምን ያደርጓቸዋል? ሰሌን አለ። ሰሌን ማለት ይሄ ከተምር ዛፍ ቅጠል የተሰራ በሱ ይጠቀልለውና ልክ እንደ አሩስቶ እንደሚሰራ ማለት ነው። እቃ ላይ ያደርገዋል። ከስር እሳት ያነድበታል። በዛ ጠቅልሎት ማለት ነው። ثم يدخنه من تحته ከስር እሳት እያነደደ በዚህ መልኩ ምን ያደርገዋል? ያጥነዋል። ወይም ደግሞ አንዳንዴ በጣም ጨካኝ የሆኑ ሰዎች ልክ የሆነ ክፍል ውስጥ ይከቱና በርበሬ ወይም ደግሞ ሚጥሚጣ እያነደዱ እንደሚያሰቃዩ ማለት ነው። እነሱ ደግሞ በዚያን ጊዜ ምን አደረጉት? እሱን በሰሌን ጠቅልለው ከስር እሳት እያነደዱ በዚህ መልኩ ሲታፈንና እንዲሁም ደግሞ ስቃይ ሲደርስበት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲከፍር ለማድረግ። ወኡዚየ አቡ በክር الصديق ወጠልሓ እብኑ ዑበይዱላህ ከዛሊክ ይሄ መከራና ስቃይ ከደረሰባቸው ሰሃባዎች ውስጥ አቡበክር ስዲቅ፣ ጠልሓ እብኑ ዑበይዱላህ። አኸዘሁማ ነውፈል እብኑ ኹወይሊድ አልአደዊ። ይሄ ነውፈል የተባለው ሰው ጠልሓ እብኑ ዑበይዱላህና አቡበክር ስዲቅን አንድ ላይ ያዛቸው። ዑስማን እብኑ ዑበይዱላህ ተብለዋል። የጠልሓ ወንድም ማለት ነው። አኹ ጠልሓ እብኑ ዑበይዱላህ።
فشدهما في حبل واحد አንድ ላይ አስተኝቶ በአንድ ገመድ አሰራቸው ሁለቱንም። ليمنعهما عن الصلاة وعن الدين ሰላት እንዳይሰግዱ ምንም አይነት የእስልምና እንቅስቃሴ እንዳያደርጉ ለማድረግ። فلم يجيباه በዚህ መልኩ አንድ ላይ አስሯቸው እንዳይንቀሳቀሱ ባደረገበትም ሁኔታ ላይ ምንም አይነት ምላሽ አልሰጡትም ወይም ደግሞ ሊከፍሩ አልቻሉ። فلم يروعاه إلا وهما مطلقان يصليان። በጣም የሚገርመው እሱ በዚህ መልኩ አስሯቸው ሁለቱንም አንድ ላይ ጠፍሮ አስሯቸው እንዳይንቀሳቀሱ አድርገዋቸው በሄደበት ሁኔታ ላይ ማን እንደፈታቸው አይታወቅም። ነገር ግን እነሱ ተፈተው ሰላት እየሰገዱ ያገኛቸዋል። ወሱመያ ቢልቀሪነይኒ ተጓዳኞች ተብለው ተጠሩ። ጠልሃ እብን ኡበይዱላህ እና አቡበክር ስዲቅ ሊከውኒሂማ ቀድ ሹዳ ፊ ሐብሊን ዋሂድ በአንድ ገመድ አብረው ስለታሰሩ ማለት ነው። وكان أبو جهل إذا سمع برجل قد أسلم وله شرف ومنعة أنبه وأخزاه። አቡ ጀህል አንድ ሰው ሰልሟል የሚል ወሬ ከሰማ መካ ውስጥ ምን ያደርጋል? ይሄዳል ቀጥታ እሱ ጋር ማለት ነው። ይሄ ሰው ምናልባት ክብር ያለው ሰው ከሆነ ትንሽ ተሰሚነት ያለው ሰው ከሆነ የሰለመው ሰውዬ ምን ያደርገዋል? በጣም ያነውረዋል፣ እንዲሁም ደግሞ ያስፈራራዋል። ምን ይለዋል? ወአውዓደሁ ከዚያም ደግሞ አውዓደሁ ማለት እንደ ማስፈራራት ነው። ቢኢልሓቅ አልኸሳረቲ አልፋዲሐ በጣም ኪሳራ ውስጥ የሚከተው ችግር እንደሚደርስበት ፊል ማሊ ወልጃህ ክብሩንም ሀብቱንም አሳጥቶ የሚያዋርደው አይነት መከራና ስቃይ እንደሚደርስበት ያስፈራራዋል ማለት ነው። ምን ካልሆነ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ካልወጣ ወይም ደግሞ ካልተመለሰ። ኢዛ ካነ الرجل ضعيفا ضربه የሰለመው ሰውዬ ደካማ ከሆነ አቅም የሌለውና እንዲሁም ደግሞ ምናልባት ጠንካራ ቤተሰብ ጠንካራ ጎሳ የሌለው ከሆነ ምን ያደርገዋል? እሱ ራሱ ይገርፈዋል፣ ይደበድበዋል። ወአግራ ቢሂ ህፃናቶችና እንዲሁም ደግሞ አስተሳሰባቸው ዝቅተኛ የሆኑ የጎዳና ሰዎች እንዲደበድቡት እንዲያሰቃዩት ያደርጋል። ወልሓሲል ማጠቃለያው ይላል አንነሁም ለም ያዕለሙ አይ አንነሁም ማለት ሙሽሪኩል አረብ የመካ ከሃዲያኖች ለም ያዕለሙ ቢአሐድን ደኸለ ፊል ኢስላሚ አንድ ሰው ሰልሟል የሚል ነገር ከሰሙ ኢላ ወተሰደው ለሁ ቢልአዛ ወነካል ምን ያደርጋሉ? ለዚህ ሰው ከፊት ለፊቱ ይሆኑለታል ማለት ነው። ምን በማድረግ? በማሰቃየት። ማንኛውም ሰው ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ነው ከተባለ ወይም ደግሞ ሰልሟል፣ እስልምና ተቀብሏል፣ ይሄ ሰውዬ ተውሂድ ላይ ነው ያለው ከተባለ ምን ያደርጋሉ? ሁሉም በየአቅጣጫው ይሄንን ሰው ማሰቃየት ይጀምራል። ካነት هذه الاعتداءات የዚህ አይነቱ ድንበር ማለፍ ضد ضعفاء المسلمين وعامتهم በተለይ ደግሞ አቅመ ደካማ የሆኑና አብዛኛዎቹ ሰዎች ላይ የሚደርሰው የነበረው ይሄ መከራና ስቃይ ምን አለን? كانت هذه الاعتداءات የዚህ አይነቱ መከራ የዚህ አይነቱ ግፍ የሚደርሰው ضد ضعفاء المسلمين وعامتهم በአብዛኛው ይደርስ የነበረው አለ በምስኪኖችና በአብዛኛው ሰው ላይ ነው። አማ من أسلم من الكبار والأشراف ትልልቅ ሰዎች ከሰለሙ ክብር ያላቸው ትልልቅ ጎሳ ያላቸው ሰዎች ከሰለሙ ግን فإنهم أي مشركو العرب እነዚህ የመካ የሙሽሪክ ነገስታቶች كانوا يحسبون له حسابا ለዚህ ሰውዬ ፕሮግራም ያወጡለታል። ማለት እንደ ማንኛውም ሰው ወዲያውኑ መጥተው እሱን ምን አያደርጉትም لا يتجرؤون ولم يكن يعني يجترئ عليهم إلا أمثالهم ዝም ብሎ ተነስቶ ማንም ሰው እንዴት አንተ ሙሐመድን እንዴት ትከተላለህ በሚል የፈለገው አይነት መከራና ስቃይ አይደርስበትም። ነገር ግን ምን ያደርጋሉ? ትልልቅ ሰዎች ይፈልጋሉ። በሱ ደረጃ ላይ ያለ ማለት ነው። ክብር ያለው በሱ ደረጃ ላይ ያለ ሰው ይፈልጉለትና ምን ያደርጋል? من رؤساء القبائل وأشرافها ከጎሳ መሪዎች ውስጥ ትልቅ የሆኑ ሰዎች ይላክበታል ወደ ሰለመው ሰውዬ ክብር ያለው ሰው ከሆነ ማለት ነው። وذلك مع قدر كبير من الحيطة والحذر ይሄን ሲያደርጉ ግን እንደማንኛውም ተራ ሰው አይደለም፣ በጣም እየተጠነቀቁ ማለት ነው። ምክንያቱም ጎሳው ከእነርሱ ከቁረይሽ ጋር ሌላ አደጋ ሊያመጣ ስለሚችል ማለት ነው። እንዲህ ትልቅ ሰው ከሆነ ክብር ያለው ሰውና ተሰሚነት ያለው ሰው ከሆነ በዘዴ ነው እንጂ ተነስተው እንደፈለጉ እሱን መምታት ወይ ደግሞ እሱን መግረፍ የሚባል ነገር የለም።
موقف المشرك من رسول الله صلى الله عليه وسلم ሙሽሪኮች ይሄ እንግዲህ በሰሃባዎች ላይ ሲደርስ የነበረው ስቃይ ነው። ከነብዩ መሐመድ ጋርስ ምንድን ነበር የነበረው ሁኔታ ከተባለ أما رسول الله صلى الله عليه وسلم የአላህ መልእክተኛማ فكان له من الشهامة يعني ሸሃማ ማለት አቅለ ብርቱ ማለት ነው። አቅለ ሰፊ የሆነ ሰዎች የሚፈሩት والشرف ክብር ነበራቸው። والوقار شرف والوقار نفس الشيء አንድ ነው። ما وقاه الله አላህ Subhanahu Wa Ta'ala እንዲጠበቁበት ያደረገላቸው እንዲህ አይነት ክብርና ስብዕና ነበራቸው። كثيرا من الاعتداءات الناس ሰዎች እንደው እንደ ተራ ሰው መጥተው እሳቸው ላይ እንዲህ አይነት ግፍና መከራ እንዳያደርሱ የሚከለክላቸው የሆነ ሀይባ ነበራቸው፣ ግርማ ሞገስና እንዲሁም ደግሞ ክብር ነበራቸው ይላል። وقد كان يحوطه ويمنعه أبو طالب አላህ Subhanahu Wa Ta'ala ومن حكمة الله سبحانه وتعالى ከአላህ Subhanahu Wa Ta'ala ጥበብ ከአላህ ሕክማ አጎታቸው አቡ ጣሊብ ምን ሆነ? በጣም የሚወዷቸዋል። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተንከባክበው ያሳደጉ ናቸው። በጣም እሳቸውን የሚያከብሩና የሚወዱ ናቸው። እንደ አባታቸው ሆኖ ያሳደጓቸው። ነገር ግን አላህ ለሕክማው ለጥበቡ አቡ ጣሊብን ሂዳያ አልሰጠው። ይሄ አላህ Subhanahu Wa Ta'ala ሕክማ ነው። ለምንድን ነው ቢባል በጣም የሚገርመው አቡ ጣሊብ ምናልባት እንደው ሂክማው እኛ ዝም ብለን ዛሂሩ ስናየው ሰልመው ቢሆን ኖሮ ወዲያውኑ ማለት ነው እንደነ አቡበከር እንደነ ዑመር ወይ ደግሞ እንደ ሌሎቹ ሰልመው ቢሆን ኖሮ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መጠበቅ አይችሉም፣ ከአደጋ መከላከል አይችሉም። ለምን? ያዋርዷቸዋል። ሙሽሪኩል አረብ ወዲያው ያዋርዷቸዋል። ነገር ግን አቡ ጣሊብ ከእነርሱ ጋር በራሳቸው እምነት ላይ ነው ያለው፣ በሽርክ ላይ ነው ያለው። ስለዚህ ምን ያደርጉታል? ያከብሩታል፣ የሚለውን ነገር ይሰሙታል። ታዲያ እሱ ደግሞ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎን ነው የቆመው። ማን? አቡ ጣሊብ በእምነቱ ከእነርሱ ጋር ነው፣ ከሙሽሪኮች ጋር ነው። ኩፍር ላይ ነው ያለው፣ ሽርክ ላይ ነው ያለው። ነገር ግን የወንድሙን ልጅ የአብደላን ማለት ነው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከጎናቸው ሆኖ ማንም ሰው ምንም አይነት ችግር እንዳያደርስባቸው ይከላከላል። ይሄ ምን ይባላል? ሐሚያ ይባላል። አንዳንዴ ሰዎች አንተን ካንተ ጋር ወንድምህ ሊሆን ይችላል፣ አጎትህ ሊሆን ይችላል፣ በል አባትህም ሊሆን ይችላል። በሆነ ነገር አይስማማም። ምናልባት ማለት ላይስማማ ይችላል ካንተ ጋር፣ ግን ማንም እንዲነካ አይፈልግም። ሐሚያ ይባላል። ይሄ ክብሩ አንተ ተነካህ ማለት የእሱም ክብር ስለሚነካ ማለት ነው። አሳልፎ ሊሰጥህ አይፈልግም። خلاص እኔ መቅጣትም ካለብኝ እኔ እቀጣለሁ ይላል፣ ወይ ደግሞ ማድረግ ካለብኝ እኔ አደርጋለሁ እንጂ ሌላ ሰው ሊነካው አልፈልግም ነው። አቡ ጣሊብ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማንም ሰው ሊነካቸው ፈቃደኛ አይደለም። ይሄ አላህ ህክማ ነው። በሳቸው ከለላ ዳዕዋ ያደርጋሉ። በሳቸው ከለላ ሰዎችን ወደ እስልምና እንዲገቡ ይጠራሉ። ወቀድ ካነ የሑጡሁ ወየምነዑሁ አቡ ጣሊብ ወካነ ሰይደን። አቡ ጣሊብ ማለት ትልቅ ክብር ያላቸው ሰው ናቸው። ሙጣዓን ሰዎች የሚታዘዟቸው፣ ሙዐዘመን የሚያልቋቸው፣ ፊ ቁረይሽ በቁረይሽ ውስጥ በጣም ትልቅ ቦታ ያላቸው፣ ትልቅ ተሰሚነት ያላቸው በጣም ትልቅ ሰው ናቸው። ላ ዩስተሃኑ ቢዝመቲሂ ማለት ያኒ እሳቸው ከለላ የሰጡት ሰው እሳቸው በእሳቸው ጥበቃ የሆነ ሰው ሌላኛው እሳቸው ከለላ የሰጡትን ሰው ምን አያደርግም? አይንቀውም ወይም ደግሞ አያሳንሰውም። ወላ ቱኽፈሩ ማለት የእሳቸው ከለላ ማንም ሰው አይጥሰውም ማለት ነው። ስለዚህ እሳቸው በእኔ ከለላ ነው ካሉ خلاص ምንም ማድረግ አይቻልም። ይሄ አስለን ምን አዳትህም ከሙሽሪኮች ባህላቸው ከለላ አንድ ሰው ከሰጠ ማንም ይሁን ማለት ነው ሙስሊምም ሆነ እንኳን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይደለም ለማናቸውም ማንኛውም አንድ ሙስሊም ሄዶ አንደኛው ላይ ከለላ ከገባበት እኔ ከለላ ሰጥቼዋለሁ ካለ ከሙሽሪኮች ከራሳቸው ማለት ነው ማንም አይነካውም። خلاص ይሄ ክብር ነው። ካነ من ذروة بني عبد مناف ከበኒ አብድ መናፍ ትልቅ ቁንጮ ላይ ያለ ሰው ነው አቡ ጣሊብ ማለት። ولم تعرف لها قريش ቁረይሾች ደግሞ የበኒ አብድ መናፍ بل العرب በአጠቃላይ እንዳጠቃላይ አረቦች በአጠቃላይ በተለይ ደግሞ ቁረይሽ إلا الإجلال والتكريم በጣም ትልቅ ቦታ ይሰጡት ነበር ለበኒ አብድ መናፍ ከቁረይሽ ውስጥ ማለት ነው። فاضطر المشركون ሙሽሪኮች ተገደዱ بالنسبة للنبي صلى الله عليه وسلم ነብዩን በተመለከተ إلى اتخاذ خطوات سلمية እንደነዛ እንደሌሎች ሰዎች እሳቸውን መጥቶ መደብደብ እሳቸውን መጥቶ ማሰቃየት ይሄ አያዋጣም። ለምን? በአቡ ጣሊብ ከለላ ስር ስለሆኑ ማለት ነው። ስለዚህ ምን አደረጉ? ከእሳቸው ጋር ያለውን ጉዳይ ሰላማዊ በሆነ መንገድ መፍታት ነው የሚል ስትራቴጂ ነው የተጠቀሙት። واختاروا سبيل المفاوضات مع عمه أبي طالب፣ ይህንንም ለማድረግ ከአቡ ጣሊብ ጋር ሰላማዊ በሆነ መልኩ ተወያይቶ ከእሱ ጋር አንድ ነጥብ ላይ መድረስን መረጡ። ولكن مع نوع من أسلوب القسوة والتحدي፣ ከዚሁ ጋር ግን ትንሽ ጠንከር ያለ አቋም ይዘው ነበር የሚሄዱት። ማን ጋር? አቡ ጣሊብ ጋር ማለት ነው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከዳዕዋቸው ለማስቆም ይሄንን ከአላህ የተላኩበትን መልእክት እንዲያቆሙና ምንም አይነት የእነርሱን ጣዖት የሚነካ የእነርሱን አምልኮት የሚነካ ነገር እንዳይናገሩ ለማድረግ ከአቡ ጣሊብ ጋር ስምምነት ላይ መድረስ ግድ ነው ብለው አሰቡ። ነገር ግን ትንሽ በተወሰነ መልኩ ከአቡ ጣሊብም ጋር ቢሆን የተወሰነ ኃይለ ቃል ወይ ደግሞ ኃይል አዘል የሆኑ ነጥቦችን ማንሳት አስፈላጊ እንደሆነ አመኑ። በይነ ቁረይሽ ወአቢ ጣሊብ፣ ቁረይሾች አሁን ቀጥታ ወደ አቡ ጣሊብ ጋር መምጣት ጀመሩ ማለት ነው። فقد مشى رجال من أشراف قريش إلى أبي طالب፣ ከዛ ሰዎች ተመረጡና ከሙሽሪኮች ወደ አቡ ጣሊብ ጋር ሄዱ። وقالوا له፣ ለአቡ ጣሊብ ምን አሉት? إن ابن أخيك قد سب آلهتنا፣ ይሄ የወንድምህ ልጅ እኮ አማልክቶቻችንን ሰድቦብናል። وعاب ديننا፣ የእኛን እምነታችንን አንቋሾብናል። وسفه أحلامنا፣ ምኞታችንን አነውሮብናል ወይም ደግሞ ምን አስቀርቶብናል። وضلل آباءنا፣ አባቶቻችንን በስህተት ላይ እንደነበሩ አድርጎብናል። فإما أن تكفه عنا፣ ወይ ልታስቆምልን ነው ይሄን የወንድምህን ልጅ፣ وإما أن تخلي بيننا وبينه፣ ወይ ደግሞ በእኛና በእርሱ መካከል ጣልቃ አትግባ፣ በቃ خلاص ተውልን። فإنك አንተ እኮ يا أبا طالب፣ አንተ አቡ ጣሊብ ሆይ على مثل ما نحن عليه من خلافه፣ አንተ ከኛ ጋር ነህ፣ እሱን አትከተልም፣ የእሱን ዲን አልተቀበልክም፣ አንተ ከኛ ጋር ነህ። ስለዚህ ለምንድን ነው አንተ በዚህ መልኩ ይህን ያህል የእሱ ጠበቃ የሆንከው? ተወውና ልክ የኛ አማልክቶች መሰደባቸው የኛ ምኞት እኮ ከንቱ መሆኑ ያንተም ስለሆነ ፈነክፊከሁ፣ እኛ እንበቃሃለን። በቃ አንተ እጅህን አውጣ፣ ከእሱ ጋር ባለው ጉዳይ ላይ እኛ እንበቃሃለን። ፈቃለ ለሁም አቡ ጣሊብ ቀውለን ረፊቀን፣ አቡ ጣሊብ ምን አላቸው? በቃ ረጋ ያለ በጣም ሰላማዊ በሆነ መልኩ በርቱ አንደበት ቆንጆ ንግግር ተናግሮ ወረደሁም ረደን ጀሚለን፣ መልካም አመላለስ መልሶ እንዲመለሱ አደረጋቸው። ፈንሰረፉ አንሁ፣ ሄዱ ጥለው እሺ ብለው ማለት ነው። ወመዳ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አደረጉ? አላ ማ ሁወ ዐለይሂ፣ እሳቸው ስራቸውን ቀጠሉ። የአቡ ጣሊብ ከነዚህ ከሙሽሪኮች ጋር ያደረጉት ስምምነት ምንም ቦታ ሳይሰጡት እሳቸው ዳዕዋቸውን ቀጠሉ። يظهر دين الله ويدعو إليه፣ ዳዕዋ እያደረጉና ወደ ተውሂድ እየተጣሩ ማለት ነው። አሁን ይሄ ነገር ሲያዩ ሙሽሪኮች፣ مشركو العرب፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን እንቅስቃሴያቸው አላቆሙም። አቡ ጣሊብም ምንም ሊያደርግ አልቻለም። ስለዚህ ምን አደረጉ? አሁን ለሁለተኛ ጊዜ ወደ አቡ ጣሊብ ሄደው ማስጠንቀቂያ ሰጡ። إنذار قريش وتحديهم لأبي طالب። ولم تصبر قريش طويلا حين رأوا النبي صلى الله عليه وسلم ماضيا في عمله። ሲያዩ እሳቸው ዳዕዋቸው እንደቀጠሉ ነው። ሰዎችም አሁንም እየሰለሙ ነው። እስልምናው ሊቆም አልቻለም። አቡ ጣሊብ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንቅስቃሴ ማስቆም አልቻለም። ስለዚህ ምን አደረጉ? ወዳዕወቲህ ኢለላህ፣ ወደ አላህ መጣራታቸውና ወደ ተውሂድ መጣራታቸውን አላቆሙም። ፈቀድ አክሰሩ ዚክረሁ፣ ተሰባስበው በጣም ብዙ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምና ስለ ተከታዮቻቸው ብዙ ተማከሩና ብዙ አወሩ። ወተዛመሩ ፊህ፣ ነገሩ ምን ያህል የተፋፋመ መሆኑ ከተነጋገሩ በኋላ ثم مشوا إلى أبي طالب፣ አሁን ለሁለተኛ ጊዜ ወደ አቡ ጣሊብ ሄዱ። وقالوا ምን አሉት ለአቡ ጣሊብ? يا أبا طالب፣ አንተ አቡ ጣሊብ ሆይ አሉ፣ إن لك سنا፣ አንተ እኮ እድሜህ ከፍ ያለ ነው፣ ትልቅ ነህ፣ ሽማግሌ ነህ በእኛ ውስጥ፣ وشرفا ክብር አለህ፣ ومنزلة فينا ቦታ አለህ እኛ ጋር፣ وإنا قد استنهيناك من ابن أخيك፣ የወንድምህን ልጅ አቁምልን ብለን ጠይቀንሃል። فلم تنهه عنا፣ ግን ልትከለክለው አልቻልክም፣ ልታስቆምልን አልቻልክም። وإنا والله፣ እኛ ደግሞ በአላህ እንምላለን፣ مع كونهم مشركين يحلفون بالله በአላህ ነው የሚምሉት። የሚገርመው ማለት ነው ወላሂ ነው የሚሉት ሲምሉ። وإنا والله لا نصبر على هذا من شتم آبائنا እኛ አሁን በዚህ ሁኔታ ትዕግስት አናረግም፣ አንታገስም። አማልክቶቻችንን እየሰደበ وتسفيه أحلامنا ምኞታችንን ከንቱ እያረገብን وعيب آلهتنا እኛ የምናመልካቸውን ነገሮች እያነወረ حتى تكفه عنا ወይ ታስቆምልናለህ أو ننازله وإياك في ذلك። የመጨረሻ ደግሞ እምቢ የምትል ከሆነ አንተ አሁንም ከሱ ጋር ነኝ የምትል ከሆነ በእኛ ባንተና በወንድምህ ልጅ መካከል ምን ሊፈጠር ነው? خلاص እስከ መጨረሻው ድረስ እንሄዳለን። የማታስቆምልናለህ፣ ካልሆነ ግን እንፋለማቸዋለን። حتى يهلك أحد الفريقين ወይ እናንተ እስክትጠፉ ድረስ አንተና የወንድምህ ልጅ፣ ካልሆነ ደግሞ እኛ እስክንጠፋ ድረስ እንሄድበታለን አሏቸው። ثم انصرفوا ከዛ መልስ ሳይጠብቁ ጥለዋቸው ሄዱ አቡ ጣሊብን። وعظم على أبي طالب هذا التحدي والإنذار አቡ ጣሊብ አሁን ትንሽ ፈሩ። ይሄ የሙሽሪኮች አቋም አስደነገጣቸው። فدعا رسول الله صلى الله عليه وسلم የአላህን መልእክተኛ ጠሯቸው ነብዩ መሐመድን صلى الله عليه وسلم። وذكر له ما قالوه ያሉትን ነገር ነገሯቸው ለነብዩ። وقال له አሏቸው አቡ ጣሊብ ለነብዩ አሏቸው أبقي علي وعلى نفسك እባክህን የወንድሜ ልጅ ሆይ ራስህንም እኔንም አደጋ ላይ አትጣል። خلاص እስኪ እንደው እስኪ የተወሰነ ጊዜ ይህን ነገር አቁም በቃ خلاص አሁን ነገሩ ትንሽ ከባድ ስለሆነ እኔም ከአቅሜ በላይ የማልችለው ነገር ውስጥ አትክተተኝ። ولا تحملني من الأمر ما لا أطيق የማልችለው ነገር ላይ አታስገባኝ እባክህን የወንድሜ ልጅ ሆይ ለእኔም አስብልኝ ለአንተም ለነፍስህም አስብ አሏቸው ለነብዩ መሐመድ صلى الله عليه وسلم። فلما رأى رسول الله صلى الله عليه وسلم ضعفه አሁን ነብዩ መሐመድ صلى الله عليه وسلم በአጎታቸው በጣም እየተመኩ ነበር። ያው እሳቸው በህይወት እስካሉ ድረስ ምንም ነገር አይደርስብኝም የሚል እምነት ነበራቸው ነብዩ። አሁን ሲያዩ ነብዩ መሐመድ صلى الله عليه وسلم አቡ ጣሊብ ፈርተዋል ከሙሽሪኮች። ስለዚህ ከለላ መስጠት እንደማይችል አወቁ። قال ምን አሉ ነብዩ መሐመድ صلى الله عليه وسلم? يا عم ያሏቸው አንተ አጎቴ ሆይ ወላሂ በአላህ ይሁንብኝ لو وضعوا الشمس في يميني ፀሐይን በአንድ በቀኝ እጄ ቢያረጉ والقمر في يساري ጨረቃን ደግሞ በግራ እጄ ቢያደርጉልኝ على أن أترك هذا الأمر ይሄንን ዳዕዋ እንዳቆም حتى يظهره الله أو أهلك فيه አላህ የበላይ እስኪያደርገው ድረስ ካልሆነ ደግሞ እኔ በዚህ ዳዕዋ ላይ ሆኜ ወደ አኼራ እስከሚሄድ ድረስ የማቆም አይደለሁም አሏቸው። ما تركته أبدا አልተወውም አሏቸው። እኔ እቀጥላለሁ በዚሁ خلاص አንተ ከእኔ መከላከል ካስፈራህና የእነሱ አቋም እዚህ ደረጃ ላይ ካደረገ خلاص የሆነ ይሆናል፣ እኔ ግን አላቆምም። ثم استعبر وبكى ከዛ ነብዩ መሐመድ صلى الله عليه وسلم አለቀሱ። وأهدت إلى أبي طالب الرقة والثقة ልክ የነብዩ መሐመድን صلى الله عليه وسلم አቋምና እንባቸውን ሲያይ አቡ ጣሊብ ልቡ በጣም አዘነ፣ ወደ ወኔውም ተመለሰ። فقال ምን አለ አቡ ጣሊብ? اذهب يا ابن أخي አሏቸው፣ ሂድ የወንድሜ ልጅ ሆይ አሏቸው። فقل ما أحببت የፈለግከውን ነገር በል፣ ቀጥል በመንገድህ ላይ። فوالله በአላህ ይሁንብኝ لا أسلمك لشيء أبدا አሳልፌ ለማንም አልሰጥህም፣ እኔ በህይወት እስካለሁ ድረስ ማንም አይነካህም፣ ሂድ ቀጥል አሏቸው። ሙሲባ ሙሽሪኩል አረብ ይሄ ሁሉ የሚያደርጉት ነገር ውጤት አላመጣ አላቸው። اقتراح غريب من قريش ورد لطيف من أبي طالب። ከዚያ በኋላ እነዚህ ሙሽሪኮች ምን አደረጉ? በጣም የሚያስቅና የሚገርም ሐሳብ ይዘው ወደ አቡ ጣሊብ ጋር መጡ። አሁንም ማለት ነው አላቆሙም። ورأت قريش ቁረይሾች ተመለከቱ أن إنذارهم لم تجد نفعا ማስጠንቀቂያቸው ጥቅም አላመጣላቸውም። فالرسول صلى الله عليه وسلم የአላህ መልእክተኛ ماض في عمله እሳቸው ስራቸውን ቀጥለዋል ነብዩ። وأبو طالب قائم بنصرته አቡ ጣሊብ ደግሞ ከሙሽሪኩል አረብ ጋር ከቁረይሾች ጋር ጦርነት ለመግጠምና የወንድማቸውን ልጅ ከጎኑ ሆኖ የሚመጣውን ሁሉ ለመቀበል ተዘጋጅቷል። وهذا يعني ይሄ ማለት ደግሞ أنه مستعد ተዘጋጅቷል ማለት ነው። አቡ ጣሊብ لفراقهم ሊለያቸው ሙሽሪኮችን ከነሱ ሊለይ ተዘጋጅቷል ማለት ነው። وعداوتهم ጠላትነት ከእነርሱ ጋር በቃ ሊገጥም ومنازلتهم ሊፋለማቸው في نصرة ابن أخيه محمد صلى الله عليه وسلم የወንድሙ ልጅ ከወንድሙ ልጅ ጎን ከነብዩ ጋር ሆነው ማለት ነው። فلبثوا مليا يفكرون ويتشاورون። ከዚያ አይ በዚህ መልኩ ቀጥታ አሁን ከአቡ ጣሊብ ጋር ወደ ጦርነት መግባት ወይም ደግሞ አምባጓሮ ውስጥ መግባቱ አስፈላጊ አይደለምና እስኪ ቆይ በዚህ ጉዳይ ላይ እናስብበት ብለው አሁንም ተሰባስበው ምን ጀመሩ? ውይይት ጀመሩ። መጨረሻ ላይ ምን አደረጉ? حتى وصلوا إلى اقتراح غريب፣ በጣም የሚገርምና አዲስ ነገር አመጡ። فقد جاءوا إلى أبي طالب፣ ወደ አቡ ጣሊብ መጡ። አሁንም ሙሽሪኮቹ ومعهم عمارة بن الوليد سيد شبابهم وأنهد فتى في قريش وأجمله። አንድ በጣም የሚያምር በጣም ብርቱ የሆነ ከቁረይሽ ወጣቶች ሁሉ የተመረጠ የሆነ ወጣት ይዘው መጡ፣ አብረው ማለት ነው። فقالوا ምን አሉ ለአቡ ጣሊብ? يا أبا طالب አሏቸው፣ አንተ አቡ ጣሊብ ሆይ خذ هذا الفتى ይህንን ልጅ ውሰድ፣ فلك عقله ونسله አሏቸው። አቅሉም ያንተ ነው፣ خلاص ያንተ ነው፣ ውሰደው፣ አንተን ይረዳሃል፣ የምትፈልገውን ነገር ሁሉ ያደርግልሃል። واتخذه ولدا ልጅ አድርገህ ያዘው ይህን ወጣት የእኛን ልጅ፣ فهو لك ይሄ ያንተ ነው። وأسلم لنا وأسلم إلينا ابن أخيك هذا الذي خالف دينك ودين آبائك፣ በእሱ ምትክ ደግሞ ሙሐመድን ስጠን አሏቸው صلى الله عليه وسلم። የወንድምህን ልጅ ስጠን ሙሐመድን፣ ይሄ እምነትህንና የአባቶችህን እምነት ያነወረ የሆነውን እኛን አዛ እያደረገን ያለውን ስጠን። ወፈረቀ ጀማዓተ ቀውሚከ የህዝቦችህን አንድነት የበታተነ የሆነውን ልጅ ስጠን። ወሰፈሐ አህላመሁም ምኞታቸውን ከንቱ ያደረገባቸውን ፈነቅቱልሁ አሏቸው። ፈነቅቱልሁ እንግደለው፣ خلاص ላንተ ይህን ወጣት ውሰድ። ፈኢነማ ሁወ ረጁሉን ቢረጁል ምክንያቱም በቃ خلاص ረጁል አንድ ሰው በሰው ተክተናል ማለት ነው አሏቸው። ከአዛው ነፃ እንሆናለን አሏቸው። قال أبو طالب سبحان الله፣ አቡ ጣሊብ ምን አላቸው? والله لبئس ما تسومونني፣ በጣም የሚያስጠላ የሆነ መተካካት ወይም ደግሞ ምትክ መስጠት ነው። ይሄ ልትደራደሩበት የመጣችሁት ነገር ምንኛ የሚያስጠላ ነገር ነው አላቸው አቡ ጣሊብ። አትዑጡኒ ኢብነኩም አግዙሁ ለኩም፣ ልጃችሁን ትሰጡኛላችሁ፣ እየቀለብኩኝ አሳድግላችኋለሁ የእናንተን ልጅ እሱን ልንከባከብላችሁ፣ የእናንተን ልጅ እኔ እያለበስኩ እያበላሁ እያጠጣሁ ላሳድግላችሁ። ወአውጢኩም ኢብኒ ተቅቱሉና፣ አላህ የኔ ልጅ ልስጣችሁና እናንተ ልትገሉት፣ እናንተ ግን ልጃችሁን ሰጥታችሁኝ እኔ እያበላሁ እየተንከባከብኩ ላሳድግላችሁ። ምን አይነት የሚገርም ነገር ነው አላቸው። هذا والله ما لا يكون أبدا፣ ይሄ በፍጹም መቼውም የሚታሰብ አይደለም ማለት። ይሄን አስተሳሰባችሁን ይዛችሁ ተመለሱ። ዛሬ ብዙ ሙስሊሞች ወንድሞቻቸውን ምትክ ሳይሰጣቸውን አሳልፈው እየሰጡ ያሉ ግልጽ ነው አለ። ምትክ ሳይሰጣቸው ማለት ነው። መጃነን ያኒ ኺድማ መጃንያ ይባላል። ይሄ ነፃ አገልግሎት ማለት ነው። ኺድማ መጃንያ። አቡ ጣሊብ ካፊር ነው አይደል እንዴ? ሙሽሪክ ነው። ሙሽሪክ ሆኖ ሳለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን ይዞ ነው የመጡት። የሱን ዲን ይቃወማሉ። የሱን እምነቱን የሚቃወሙበትና ከሱ ጋር በእምነት አይገናኙም። የእሳቸው ቅድም እንደተባለውም የእሳቸውንም አማልክቶች ጭምር ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የማይጠቅሙና የማይጎዱ መሆናቸውን የሚናገሩት። ከመሆኑም ጋር ግን ምን አለ? እናንተ ሙሐመድን አሳልፌ የሰጥቻችሁ ልትገሉት፣ የእናንተ ልጅ ግን እኔ ምን ላደርገው ልቀልብላችሁ። ዛሬ ሙስሊሞች ማለት ነው ሙስሊሞች ከሃዲያኖች እኮ አይደሉም። ሙስሊሞች ወንድሞቻቸውን በነፃ ነው አሳልፈው እየሰጡ ያሉ። በነፃ አሳልፈው ይሰጣሉ። ወንድሞቻቸው ሙስሊሞች ናቸው እኮ ማለት ያኒ ከሃዲያኖች አይደሉም። ከሃዲማ አሳልፎ ቢሰጥ ምን ይገርማል? ግን ሙስሊም ነኝ ብሎ አመኢማ ጠምጥሞ ጀለቢያ ለብሶ አሳልፎ ይሰጣል። አቡ ጣሊብ ትልቅ ትምህርት ነው የሰጠን ማለት ነው። እኔ ልጄን ልስጣችሁና እናንተ ትገሉታላችሁ፣ የእናንተን ልጅ ግን ምን አደርጋለሁ እኔ እያበላሁ እያጠጣሁ አሳድግላችኋለሁ። والله لا يكون هذا أبدا ما يكون هذا أبدا ما لا يكون أبدا አላቸው። اعتداءات على رسول الله صلى الله عليه وسلم። ከዚህ በኋላ ሙሽሪኮች በቀጥታ አቡ ጣሊብ ምንም ሊያደርግላቸው እንደማይችል ካወቁ በኋላ ቀጥታ አሁንም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድንበር ማለፍ ጀመሩ ማለት ነው ሙሽሪኮች። ወለማ ፈሸለት ቁረይሹን ወየኢሱ ቁረይሾች ሐሳባቸው ባዶ ሲሆንባቸውና ተስፋ ሲቆርጡ ወረአው አነ አልኢንዛር ወተሐዲ ወልሙሳወመተ ለም ቱጅዲ ነፍዓን፣ ይህ ሁሉ ከአቡ ጣሊብ ጋር የሚደረገው ስምምነት ማስጠንቀቅም ሆነ ማስፈራራትም ምንም ጥቅም ሊያስገኝላቸው እንዳልቻለ ሲያዩ በደኡ ቢልእዕትዳአት ዐላ ዛት ረሱል ሰለላሁ ዐለይሂ ወሰለም። ከዚያ በኋላ አሁን በቀጥታ እሳቸውን ማጥቃት ጀመሩ። ወዛዱ ፊ ተዕዚብ አልሙስሊሚን ወተንኪል ቢሂም፣ ሰሃባዎችንም በበለጠ በፊት ከነበረው በበለጠ ማሰቃየት ጀመሩ። ወሐይቱ ኢነ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ሙዐዘዘን ሙሕተሽመን ሙሕተረመን በጣም ክብር ያላቸውና ትልቅ ቦታ ያላቸው ነበሩ፣ የሚፈሩ። ፈቀድ ተወላ ኢዛአሁ ኩበራኡ ቁረይሽን ወሩኡሳኡሁም፣ ያኒ አሁን እሳቸውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማጥቃት የእሳቸውን ክብር መንካቱ ላይ ዝም ብሎ ተራ ሰዎች ይህን የቤት ስራ አልወሰዱም። ትልልቅ የሚባሉ ሰዎች ናቸው ይህንን ስራ የወሰዱት። ወለም የጅተሪኡ አላ ዛሊከ አዝናቡሁም ወዓመቱሁም፣ እነዚህ ማለት አነስተኛ የሆኑ ሰዎችና ሌሎች ሰዎች የእሳቸውን ክብር መንካት እሳቸውን አዛ ማድረጉን አልደፈሩም። ወካነ ነፈሩ الذين يؤذونه في بيته ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባሉበት በቤታቸው ሲያሰቃዩቸው የነበሩት አንደኛ አቡ ለሃብ፣ በጣም የመጀመሪያው የጠላቶቻቸው ሁሉ የመጀመሪያው አቡ ለሃብ ነው። ወልሐከም ኢብን አቢል ዓስ ኢብን ኡመያ ሁለተኛው ሐከም ኢብን አቢል ዓስ ይባላል። ወዑቅባ ኢብን አቢ ሙዓይጥ ሶስተኛው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲያሰቃይ የነበረው ሰው ዑቅባ ይባላል። ወዓደይ ኢብን አተቀፊ ሐመራ አተቀፊ አራተኛው ሰው አድይ የሚባል ሰው ነው። አምስተኛ ወብኑ አልአስዳእ አልሁዘሊ። እነዚህ አምስቱ ትልልቅ የቁረይሽ ጎሳዎች ወካኑ ጂራኑሁ ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ጎረቤት ነበሩ። ፈካነ አሐድሁም የጥረሁ ዐለይሂ ረሒመ ሻት ወሁወ ዩሰሊ። አንዳንዴ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየሰገዱ እያለ የፍየል እንግዴ ልጅ አምጥቶ በላያቸው ላይ ይጥልባቸዋል። ወካነ የጥረሑሃ ፊ ቡርመቲን ኢዛ ኑሲበት። አንዳንዴ ደግሞ የቤት የሆነ ነገር እየተቀቀለ ወይም ደግሞ እየተሰራ ካለ እዛ ውስጥ አምጥቶ ይጨምሩባቸዋል። ወካኑ ኢዛ ጠረሑ ዐለይሂ ዛሊከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ አምጥተው ሲወረውሩባቸው ምን ያደርጋሉ? የኽሩጁ ቢሂ ዐለል ዑዲ በእንጨት እንደዚህ ይዘውት ይወጣሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን የጣሉትን ነገር ፈየቂፉ ቢሂ ዐላ ባቢሂ ከዛ በራቸው ላይ ይመጡና ይቆሙና ምን ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ወየቁል ያ በኒ አብዲ መናፍ እናንተ የአብዱ መናፍ ልጆች ሆይ ይሏቸዋል። ያው የዘር ግንዳቸው አንድ ስለሆነ አዩ ጂዋሪን ሃዛ ምን አይነት ጉርብትና ነው ይሄ ይሏቸዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላ ነገር አይናገሩም። አዩ ጂዋሪን ሃዛ ምን አይነት ጉርብትና ነው ይሄ? ይሄ ነው የጎረቤት ሐቅ። ثم يلقيه في الطريق ከዚያ በኋላ ይወረውሩትና ይገባሉ ወደ ቤት። وكان أمية بن خلف إذا رآه همزه ولمزه። ኡመየተ ብን ኸለፍ ማን ነው? ኡመየተ ብን ኸለፍ የቢላል ምንድን ነበረ? አሳዳሪ ነበርና ቢላልን ሲያሰቃይ የነበረው ሰውዬ ማለት ነው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ካየ ምን ያደርጋል? ሀምዝና ለምዝ ማለት ሀምዝ ማለት በግልጽ መሳደብ ማለት ይሆናል። በአይንህ ደግሞ የጎሪጥ ማየት ሀምዝ የሚባል፣ ለምዝ ማለት ደግሞ ነውሩን የሱን ማነወር ማለት ነው። አይብ የሌለበትን ነገር እንደ አይብ አምጥተህ እሱ ላይ ማውራት። በዚህ መልኩ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ክብራቸውን ይነካ ነበረ ኡመየተ እብን ኸለፍ አመለሁ አላሁ ቢማ የስተሂቅ። ወካነ አኹሁ የኡመየተ እብን ኸለፍ ወንድም አቢ እብን ኡበይ እብን ኸለፍ የተዋዐዱ ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ይዝትባቸው ነበር። የቁል ያ ሙሐመድ አንተ ሙሐመድ ይላቸዋል። ኢነ ዒንዲ አልዑድ እኔ እኮ ጋር ድልብ አለ ይላቸዋል። ድልብ ያደለብኩት ድልብ አለ።
فرسا أعلفه የምቀልበው የሆነ ፈረስ አለ፣ كل يوم فرقا من ذرة أقتلك عليه በየቀኑ እንደ ቅርጫት አይነት ገብስ ማበላው ድል ባለኝ ፈረስ በሱ ላይ እገልሃለሁ አንተን ይላቸዋል ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም حتى قال له رسول الله صلى الله عليه وسلم بل أنا أقتلك إن شاء الله አሉት። እኔ እገልሃለሁ ኢንሻአላህ አሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وقد قتله يوم أحد የኡሁድ ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገደሉት ይሄን ሰውዬ ማለት ነው። ሱብሃንአላህ። وجاء أبي بن خلف هذا يوما بعظم የበሰበሰ የሆነ አጥንት ይዞባቸው መጣ ነብዩ ላይ ማለት የበሰበሰ አፈር የሆነ። ፈፈተተሁ እንደዚህ ፈፈተተሁ ማለት እጁ ላይ ይዞ ምን ማድረግ እንዲህ ማሸት ማለት ነው። አሽቶ ልክ ምን እንደምን አደረገው እንደ አቧራ። ወነፈኸሁ في وجه رسول الله صلى الله عليه وسلم ከዚያ በኋላ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ላይ በተነው እፍ ብሎ ማለት ነው። وجلس عقبة بن أبي معيط إلى النبي صلى الله عليه وسلم وسمع منه ዑቅባ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብሎ ሰማ። فبلغ أبيا وكان صديقه ከዚያ በኋላ ያሉትን ነገር ለኡበይ ሄዶ ነገረው። فآتبه وطلب منه أن يتفل في وجه رسول الله صلى الله عليه وسلم አንተ ቀጥታ ሄደህ ከሱ ንግግር ሰምተህ ትመጣለህ ምንም ነገር ሳታረግ ሂድና በሙሐመድ ፊት ላይ ተፍተህና አለው። ፈፈዓል ሄዶ መጣና ነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ተፍቶባቸው ሄደ። ወአማ አቡ ለሃብ فقد آداه وآذاه من أول يوم ظهرت فيه الدعوة إلى الله عز وجل። አቡ ለሃብማ መጀመሪያ ገና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን እንደጀመሩ እሳቸውን ማሰቃየት ጀምረዋል። وكانت في عقد ابنيه عتبة وأتيبة ابنة رسول الله صلى الله عليه وسلم ሁለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሴት ልጆች የአቡ ለሃብ ወንድ ልጆች ያገቡ ነበረ። ሩቀየተ ወኡሙ ኩልሱም፣ ሩቀያና ኡሙ ኩልሱምን። فقال لهما ምን አላቸው ለእነዚህ ለወንድ ልጆቹ ሄዶ አቡ ለሃብ رأسي من رأسكما حرام የኔ አንገቴ ከእናንተ አንገት ሐራም ነው ማለት እኔና እናንተ አንገናኝም እንደማለት ነው። إن لم تطلقا بنتي محمد صلى الله عليه وسلم እነዚህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን እስከምትፈቱ ድረስ እናንተ ከኔ ጋር ምንም ግንኙነት የላችሁም፣ በእኔና በእናንተ መካከል ምንም አይነት የዝምድና ግንኙነት የለም አላቸው። وقالت زوجته أيضا ሚስቱ ደግሞ ምን አለች? ጠልቃሁማ ፍቷቸው፣ فإنهما قد سبعتا እነሱ እኮ ከፍረዋል አለች። ገልብጦ አነበበው አለ ጉዳይ። ሱብሃንአላህ። ፈጠለቃሁማ ፈቷቸው ማለት ነው። ወካነት ዘውጀቱ هذه እቺ ሚስቱ የአቡ ለሃብ ሚስት وهي ኡሙ ጀሚል ኡርዋ ኢብነት ሐርብ ትባላለች። ኡሙ ጀሚል ኩንያዋ ነው ይሄ፣ ስሟ ኡርዋ ኢብነት ሐርብ። በጣም ኃይለኛ የነበረች ጠላት ነበረች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አይደን አድወተን ለዱደተን ሊረሱልላህ ሰለላሁ ዐለይሂ ወሰለም በጣም መጥፎ የሆነች የነብዩ ጠላት ነበረች። ወዳዕወቲሂ የእሳቸውንም የዳዕዋቸውንም ጠላት። ፈካነት ተእቲ ቢልአግሳን ወፊሃ ሸውክ እሾክ ያለበት የዛፍ ቅርንጫፍ ይዛ ትመጣና ምን ትላለች? ፈተጥረሁሃ ፊ ሰቢል ረሱልላህ ሰለላሁ ዐለይሂ ወሰለም ቢለይል ማታ ትመጣና እሾክ ያለበት ዛፍ አምጥታ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ትጥላለች። ሐታ ያዕቀረው ሁወ ወአስሐቡሁ እሳቸውና ሰሃባዎቻቸው በዚህ ነገር እንዲጠቁ ለማድረግ። ወሰሚዐት ቢኑዙሊ ተበት የዳ አቢ ለሀብ ተበት የዳ አቢ ለሀብ ወተብ የሚለው የቁርአን አንቀጽ እንደወረደ ሰማች እቺ ኡሙ ጀሚል ወይም ኡርዋ። ፈጃአት ወፊ የዲሃ ፊህር አይ ሚልኡ الكف من الحجارة እንዲህ ከእፍኟ የሞላ አሸዋማ አፈር ይዛ መጣች። ምን ልታረግ? وهي تبحث عن رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم እየፈለገች። وهو جالس مع أبي بكر عند الكعبة ነብዩ መሐመድ صلى الله عليه وسلم ከዓባ ጋር ከአቡበከር አብረው ቁጭ ብለዋል። فأخذ الله ببصرها አቡበከርን ታያለች፣ ነብዩ መሐመድን ግን صلى الله عليه وسلم አታያቸው። فلم تكن ترى إلا أبا بكر አቡበከርን ነው የምታየው፣ فقالت ምን አለች? أين صاحبك ትላቸው። አብረው ነው የተቀመጡት አቡበከርና ነብዩ መሐመድ صلى الله عليه وسلم። ያ ጓደኛ የት አለ አለቻቸው። قد بلغني أنه يهجوني እሱ እኔን ሲያነውረኝ ሰምቻለሁ፣ ደግሞ በመጥፎ ሲጠራኝ አውስቶኛል የሚል ነገር ሰምቻለሁ። والله لو وجدته አለች ባገኘው ኖሮ لضربته بهذا الفهر فاه لضربت بهذا الفهر فاه በዚህ አፈር አፉን እሞላበት ነበር እመታው ነበር አለች። أما والله إني لشاعرة ثم قالت እኔ ገጣሚ ነኝ ገጥምበታለሁ ብላ مذمما عصينا የተወገዘውን ሰው እምቢ ብለናል። وأمره أبينا ጉዳዩንም አንቀበልም ብለናል። ይዞት የመጣው ማለት ዳዕዋቸውን ማለት ነው። እስልምናን አንቀበልም ብለናል። ودينه خلينا ዲናቸውንም ጥለናል። የሱን የነብዩ መሐመድን صلى الله عليه وسلم። ثم انصرفت ከዛ ጥላ ሄደች። فقال أبو بكر يا رسول الله صلى الله عليه وسلم أما تراها رأتك እንዴ አላየችህም እንዴ አላቸው አቡበክር ስዲቅ። فقال ما رأتني አላየችኝም። لقد أخذ الله ببصرها አላህ سبحانه وتعالى እንዳታየኝ አይኗን ይዞባታል አሉ ነብዩ መሐመድ صلى الله عليه وسلم። وكان مما يؤذي به قريش ቁረይሾች ነብዩ መሐመድ صلى الله عليه وسلم አዛ ከሚያደርጉበት ነገር አንዱ أنهم كانوا يسمونه أو يسمون رسول الله صلى الله عليه وسلم ምን ይሉት ነበር? ነብዩ መሐመድ صلى الله عليه وسلم ሙዘመመን በደል ሙሐመድን ስማቸው ሙሐመድ ነው። እነሱ ግን ምን ይሏቸዋል? ሙዘመም። ሙዘመም ማለት የተወገደ ማለት ነው። የተወገዘ ሙሐመድ ምስጉን ማለት ነው። እነርሱ በዚህ ስማቸው እንዳይጠሯቸው ሙዘመም ይሏቸዋል። يشتمون بذلك يعني يشتمونه بذلك ويسبون በዚህ ይሰድቧቸዋል። ولكن صرف الله ذلك عنه ነገር ግን አላህ Subhanahu Wa Ta'ala ይህን የእነሱን ንግግር ከእሳቸው ላይ አስወግዶላቸዋል። حيث إنهم كانوا يشتمون مذمما وهو محمد በእርግጥ እነሱ የሚሳደቡት የተወገዘን ሰው ነው። እሳቸው ደግሞ አላህ ያሞገሳቸው አላህ ያከበራቸው ሰው ስለሆኑ የእሳቸው ስድብ አይደርስባቸውም ነበረ። وكان الأخنس ابن شريق الثقفي أيضا ينال من رسول الله صلى الله عليه وسلم ይሄም ከጣይፍ ጎሳዎች የሆነው ሰው ነብዩ መሐመድን صلى الله عليه وسلم ክብራቸውን ይነካ ነበር። وأما أبو جهل فكأنه كان قد تحمل إبعاء الصد عن سبيل الله አቡ ጀህልማ ከአላህ መንገድ ላይ ሰዎችን የማገዱን ኃላፊነት እኔ እወጣዋለሁ ብሎ የተቀበለ ይመስላል። وقد كان يؤذي النبي صلى الله عليه وسلم بقوله ነብዩ መሐመድን صلى الله عليه وسلم በንግግሩ አዛ ያደርጋቸው ነበር። وينهاه عن الصلاة እንዳይሰግዱም ይከለክላቸው ነበር። ويفخر ويختال بما فعل በሚሰራው ነገር ደግሞ ምን ያደርጋል? ይኮራል። እሳቸውን በማሰቃየቱና ሰላት እንዳይሰግዱ በማድረጉ حتى شدد على رسول الله صلى الله عليه وسلم ነብዩ መሐመድ ላይ ምን አደረገባቸው? አበረታባቸው። وتوعده في يوم رآه يصلي የሆነ ቀን ሲሰግዱ አያቸው። فانتهره رسول الله صلى الله عليه وسلم وأخذه بخناقه وهزه وقال أولى لك فأولى ثم أولى لك فأولى أتوعدني يا محمد صلى الله عليه وسلم አንተ እኔን ታስፈራራኛለህ እንዴ? ትዝትብኛለህ? والله لا تستطيع أنت ولا ربك شيئا አንተም ሆንክ ጌታ ምንም ነገር ማድረግ አትችሉም አለ። ሱብሃንአላህ العظيم። ለማን? ለነብዩ መሐመድ صلى الله عليه وسلم አቡ ጀህል ማለት ነው። وإني لأعز من مشى بين جبليها እኔ በሁለቱ በእነዚህ በመካ ተራሮች መካከል ከሄደው ሰው ሁሉ የበላይ ነኝ አላቸው። አንተም ሆንክ ጌታህም ምንም ልታደርጉ አትችሉም አላቸው። وقال لرفقته يوما ለጓደኞቹ ምን አላቸው? يعفر محمد وجهه بين أيديكم እናንተ እዚህ ቁጭ ብላችሁ ሙሐመድ ፊቱን ከአፈር ጋር ያደባልቃል እንዴ ይሰግዳል ወይ ላለ ማለት ነው። قالوا نعم አዎ አሉት። فقال واللات والعزى በላትና በዑዛ ይሁንብኝ لئن رأيته ባየው ከአሁን በኋላ አለ لأطأن على رقبته አንገቱን እዛው በሚሰግድበት እየሰገደ ባለበት ሁኔታ ላይ አንገቱን ከመሬት ጋር ረግጠዋለሁ አለ። አንገቱን ከመሬት ጋር ረግጠዋለሁ። የማንን? የነብዩ መሐመድን صلى الله عليه وسلم። ولأعفرن وجهه ፊቱን ከአፈር ጋር አደባልቃለሁ። فأتى رسول الله صلى الله عليه وسلم وهو يصلي ነብዩ መሐመድ صلى الله عليه وسلم እየሰገዱ እያለ መጣ አቡ ጀህል። زعم ليطأ رقبته ከዛ ቀጥታ ልክ ቃል የገባው ነገር ስላለ እሳቸውን እየሰገዱ ባሉበት አንገታቸውን በእግሩ ሊረግጥ መጣ። فما فجعهم إلا وهو ينكص على عقبيه ሙሽሪኮች ከአባ ጋር ቁጭ ብሎ እያዩ ነው። እሱ ቃል ገብቷል። ነብዩ መሐመድ صلى الله عليه وسلم እየሰገዱ ባለበት ሁኔታ ላይ በእግሩ ምን ሊያደርጋቸው? ሊረግጣቸው ማለት ነው። ልክ ያለውን ነገር ሊፈጽም እየሄደ እያለ በጣም ደንግጦ ወደ ኋላ ሲመለስ አዩት። ወየተቂ ቢየደይህ በእጆቹ እየተከላከለ እንደዚህ። ፈቃሉ ማለክ አበል ሐከም፣ አንተ ምን ሆንክ? አበል ሐከም ይሉታል ኩንያው። ምን ሆንክ አሉት። ኢነ በይኒ ወበይነሁ ኸንደቀን ሚን ናር ወሃውለን ወአጅኒሐተን፣ በእኔና በእሱ መካከል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የእሳት የሆነ ግርዶሽ አለ አላቸው። በጣም አስፈሪ የሆነ ነገር መጣብኝ አላቸው። ወሃውለን ወአጅኒሐተን ክንፍ ያለው ነገር አለብኝ መጣብኝ አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለው ደና ሚኒ፣ ከዛ አንድ እርምጃ ወደ እኔ ተጠግቶ ቢሆን ኖሮ ለእኽተጠፈቱ ልመላኢከቱ ዑድወን ዑድወን፣ መላኢካዎች ቅርጫ ባደረጉት ነበር አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እያንዳንዱ አካሉ ቆራርጠው ቅርጫ ባደረጉት ነበር። ወሃዘ مثل هذه الشقاوة የዚህ አይነት የጥመት ስራ ድርሻውን ወሰደ ዑቅባ እብን አቢ ሙዓይጥ። ፈቀድ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሰሊ የውመን ዐንደ አልበይት፣ የሆነ ቀን እየሰገዱ እያለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአባ ጋር ወአቡ ጃህል ወአስሓቡን ለሁ ጁሉሱን፣ አቡ ጀህልና ጓደኞቹ ቁጭ ብሏል። ኢዝ ቃለ ባዕዱሁም ሊባዕድ፣ ከፊሉ ለከፊሉ ምን አለ? አዩኩም የጂኡ ቢሰላ ጀዙር በኒ ፉላን፣ የእከሌ ግመል ትላንት ወልዳለችና ማን ነው የእንግዲህ ልጇን ይዞ የሚመጣው? ፈየዳአሁ ዐላ ظهር ሙሐመድን ኢዛ ሰጀደ፣ ሙሐመድ እየሰገደ ባለበት ሁኔታ ላይ ጀርባው ላይ አምጥቶ የሚያደርግበት ማን ነው አሉ። ፈንበአሰ አሽቀ ልቀውሚ ዑቅበተ እብን አቢ ሙሐይጥ፣ ይሄ ዑቅባ አቢ ሙሐይጥ የተባለው ሰው እኔ አለ። ፈጃአ ብሂ ወንተዘረ፣ ይዞ መጣና ጠበቀ። ፈለማ ሰጀደ ወደዐሁ በይነ ከቲፈይሂ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስጁድ በሚያደርጉበት ጊዜ አምጥቶ ትከሻቸው ላይ ጣለባቸው። ፈጀዐሉ የድሐኩነ ይሳለቁ ጀመር። ወየሒሉ አይ የሚሉ አንዱ በሌላው ላይ እየወደቀ ባዕዱሁም ዐላ ባዕድን አንዱ በሌላው ላይ እየወደቀ ራሳቸውን ስቶ መሳቅ ጀመሩ። ወሁወ ሳጅዱን ላ የርፈዑ ረእሰሁ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ስጁድ ባደረጉበት ነው ያሉት፣ ቀና አላሉ። ሐታ ጃአት ፋጢመቱ ወጠረሐቱ አን ዛህሪሂ፣ ፋጢማ ልጃቸው መጣ ከላያቸው ላይ አንስታ ወስዳ ጣለችው። ፈረፈዐ ረእሰሁ፣ ከዚያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ቀና አደረጉና ثم قال ከዚያ ምን አሉ ነቢዩ መሐመድ ዱዓ አደረጉ እጃቸውን اللهم عليك بقريش፣ አላህ ሆይ አሉ ቁረይሾችን ያዛቸው አሉ። فشق ذلك عليهم إذ دعا عليهم ዱዓ ሲያደርጉባቸው ፈሩ። وكانوا يرون أن الدعوة في ذلك البلد مستجابة፣ በዚህ በካዕባ ላይ የተደረገ ዱዓ ካዕባ አጠገብ ሆኖ የተደረገ ዱዓ በይተል ሐራም ላይ የተደረገ ዱዓ ሙስተጃብ እንደሆነ አላህ እንደሚቀበለው ስለሚያውቁ ثم سماهم رجلا رجلا ከዛ በኋላ اللهم عليك بقريش ካሉ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሽ የሚለው ያ ሁሉንም እንዳያጠቃልል ብለው ስማቸውን ጠሯቸው እያንዳንድ እከሌ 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 ብለው اللهم عليك بفلان وفلان እከሌን እንዳትተው እከሌን እንዳትተው ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ፈቀድ ቁቲሉ ኩልሁም የውመ በድሪን እነዚህ ስማቸውን ጠርተው ዱዓ ያደረጉባቸው ሰዎች በአጠቃላይ የበድር ዘመቻ ቀን አላህ Subhanahu Wa Ta'ala ገደላቸው ወይም ደግሞ በበድር ዘመቻ ላይ ተገደሉ ማለት ነው። طيب ኢንሻአላህ እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.